መጽሐፈ ሲራክ ምዕራፍ 49። መዓዛው እንደተወደደ ሽቱ በሰውም ሁሉ አፍ እንደሚጣፍጥ እንደ ማርም በመጠጥም ጊዜ ዘፈን ደስ እንደሚያሰኝ ስም አጠራሩ የጥበብ ስም አጠራር ኢዮስያስም ደግ ነው፣ እናመስግነው። እሱስ የቀና ነው፣ ሕዝቡን መለሳቸው፣ የሚያስጸይፍ ኃጢአትንም አራቀ። ልቡናውንም ወደ እግዚአብሔር አቀና፣ በኃጢአተኞችም ሰዎች ዘመንም ጽድቅን አጸናት። ኢዮስያስና ሕዝቅያስ ዳዊትም ብቻ ደጋግ ሰዎች ናቸው፣ እናመስግናቸው። እነዚያ ሁላቸው ግን ፈጽመው በደሉ፣ የእግዚአብሔርንም ሕግ አፈረሱ። ሥልጣናቸውን ለባዕድ ሰው ሰጥተዋልና፣ ጌትነታቸውንም ለሌላ ሰው ሰጥተዋልና የይሁዳ ነገሥታት ጠፉ። ደግ የሆነች የከበረች ኢየሩሳሌምን በእሳት አቃጠሏት። መከራ አጽንተውባታልና በነቢዩ በኤርምያስ ጸሎት ጎዳናዋን አጠፉ። እሱ ግን መምህር ይሆን ዘንድ ይነቅል ዘንድ ያጠፋም ዘንድ እንደዚሁ ይተክል ዘንድ ይሠራም ዘንድ በእናቱ ማኅፀን ተመረጠ። ጌትነቱን ፈጽሞ ያየ ሕዝቅኤል ደግ ነው፣ እናመስግነው። እግዚአብሔርንም ኪሩቤል በተሸከሙት ሰረገላ ተቀምጦ አየው። ጠላቶቹንም በመዓት አሰባቸው። የደጋጎች ሰዎች ሥራቸውን ግን በበጎ ሥራ አቀናቸው። 12ቱ ነቢያት በየቦታቸው በረድኤት ታደሱ። ያዕቆብንም ደስ አሰኘው። ተስፋቸው በሚሆን ሃይማኖትም ከመከራው አዳናቸው። ዘሩባቤልን እንዴት እናገነው ይሆን? እንጃ። እሱስ በቀኝ እጅ እንዳለ እንደ ሐቲም ቀለበት ነው። በዘመናቸው ቤተ መቅደስን የሠሩ ዘሩባቤልና የዮሴዴቅ ልጅ ዮሴዕም ደጋግ ናቸው፣ እናመስግናቸው። ሕዝቡም ለዘላለም ጌትነት የተዘጋጀ እግዚአብሔርን አከበሩት፣ አገነኑት። ስም አጠራሩ ብዙ የሆነ ነህምያንም ደግ ነው፣ እናመስግነው። የፈረሰች ቅጽርንም ሠራልኝ፣ ደጃፍንም አቆመልኝ፣ ቁልፍንም ሠራልን፣ ቤታችንንም ሠራልን። እንደ ሄኖክ ያለ ሰው በዚህ ዓለም የተፈጠረ የለም። እሱንም መላእክት ከዚህ ዓለም ወደ ገነት ወሰዱት። እንደ ዮሴፍም ያለ ልጅ አልተወለደም። ለወንድሞቹ አለቃ ሆነ፣ ለወገኖቹም ምግብ ሆነ። ለሰውነቶቹም ይቅርታን አገኘ። ሴትና ሴም ከሰው ይልቅ ከበሩ። አዳምም ከነባቢት ነፍስ ከተፈጠረው ሁሉ ከበረ።